ጤና ይስጥልኝ። እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናችሁን እመኝላችኋለሁ። ዛሬም እንግዲህ እንደተለመደው ሰንበት ነው። ለሰንበት ቁርሳችን ደግሞ በጣም ቆንጆ አማራጮችን ይዤላችሁ መጥቻለሁ። የጾም አማራጮች ናቸው። ወቅቱ እንግዲህ አሁን የጾም አይደለ? ስለዚህ ቆንጆ የጾም ቁርሶችን እንሰራለን። በእርግጠኝነት ከሞከራችኋቸው እንደምትወዷቸው እርግጠኛ ነኝ ማለት ነው። ቪዲዮን አይታችሁ ከወደዳችሁ፣ ጥሩ ነው ካላችሁ like ማድረግ አትርሱ። እስካሁን ደግሞ ቤተሰብ ሳትሆኑ የቀራችሁ ካላችሁ ቤተሰብ ሁኑ። አብራችሁ የሆናችሁ ቤተሰብ ለሆናችሁ ሁሉ ደግሞ እጅግ አድርጌ አመሰግናለሁ። ወደ ስራው ስንሄድ መጀመሪያ በጣም ቆንጆ ልስልስ ያለ የቸኮሌት ኬክ እንሰራለን። ለእሱ የሚያስፈልጉኝን ነገሮች እዚህ ጋር አዘጋጅቻለሁ። ዱቄት ጨምራለሁኝ። እዚህ ጋር ደግሞ የ cocoa powder ነው የተጠቀምኩት። ምንም አይነት የእንስሳት ተዋጽኦ የሌለው cocoa powder ነው የተጠቀምኩት። እናንተም ታዲያ እንግዲህ ስትገዙ ምንም አይነት ነገር አለመኖሩን አይታችሁ ingredient ኦቹን አንብባችሁ ግዙ ብዬ ለማስታወስ እወዳለሁ። ከዛ ውጭ ስኳር ነው የተጠቀምኩት። ጨው ጨምራለሁኝ። እንዲሁም ደግሞ የ baking powder እጠቀማለሁኝ። ሁሉንም ለስራው እንዲያመቻችሁ እንደተለመደው comment የመጀመሪያው ላይ pin አድርጌ አስቀምጥላችኋለሁ። ከዛ ውጭ እንግዲህ አሁን ያደረግኩት ነገር እንዳያችሁት cocoa powder ኡን፣ ዱቄቱን፣ ጨውን፣ ስኳሩን እና baking powder ኡን ደረቅ ነገሮቹ ማለት ነው አንድ ላይ እንደዚህ እናደባልቃቸዋለን። ከምር ነው የምላችሁ፣ ይሄንን ኬክ ከሞከራችሁት እንቁላል ያለው ቅቤ ያለው ኬክ ራሱ ወደፊት አይናፍቃችሁም። እሱ ይሄንን ነው የምታዘወትሩት ልላችሁ ፈልጋለሁ። በጣም ቆንጆ ነው። በቤታችን በምናገኛቸው ነገሮች ነው የምንሰራው። አሁን የጨመርኩት ውሃ ነው። አሁን ደግሞ የጨመርኩት ዘይት ነው። ዘይቱ ምንም አይነት ቃና የሌለው ቢሆን ይመረጣል። እናንተ እንደዛ ብታደርጉ ነው የምመክራችሁ። ቫኒላን ያደረግኩት አሁን ቀጥዬ፣ ከዛ እነዚህን አንድ ላይ ማደባለቅ ነው። ስራው እንዲያመቻችሁ ብዬ ነው እንግዲህ ይሄን ያህል ይሄን ያህል ብዬ መጠኑን ማልነግራችሁ እዚህ ጋር፣ አንደኛ ቪዲዮ ረጅም የሆነና እንዳላሰለቻችሁ ብዬ በማሰብ ነው እንግዲህ። ከዛ እንደምታዩት እንግዲህ ፈሳሹን ከዱቄቱ ጋር ካደባለቅን በኋላ በእንቁላል መምቻችን በደንብ መምታት ነው። በጣም ቀጭንም በጣም ወፍራም ሊጥ መሆን የለበትም። ያው እንደምታውቁት ተቆራጭ ወይም ኬኮች ስንሰራ እንደምናደርገው ክሬም እስከሚሆንልን ድረስ እንመተዋለን። በጣም ረጅም ሰዓት መምታት፣ ረጅም ደቂቃ መምታት አይጠበቅብንም። ስለዚህ ባያችሁት መልኩ ቀጠን ሲልልኝ አቁሜያለሁ ማለት ነው። መጋገሪያችንን በደንብ ዘይት መቀባት ይኖርብናል። ምክንያቱም ጾም ስለሆነ ቅቤ እየተጠቀምን አይደለም፣ እንዳይጣበቅብን እንግዲህ በኋላ ስናወጣ እንግዲህ ይሄ ሁሉ ልፋታችን መና እንዳይቀር፣ ተጣብቆ አልላቀቅ ብሎ እዛው እንዳይቀርብን በደንብ መቀባታችን አንርሳ ማለት ነው። ከዛ እንደምታዩት እንግዲህ ክሬም ቅድም ያዘጋጀነውን ክሬማችንን ካደረግን በኋላ ከፈለጋችሁ ይሄ እንግዲህ optional ነው፣ peanut butter ማድረግ ትችላላችሁ። አለርጂ ከሌለባችሁ የምትወዱ ከሆነ ብታደርጉ በጣም ከምነግራችሁ በላይ በኋላ ላይ ውስጡ ልስልስ ያለ ኬክ ታገኛላችሁ ማለት ነው። መጠቀም የምትችሉ ከሆነ ተጠቀሙት ለማለት ፈልጌ ነው። መጠኑን እንደምትፈልጉት መጠቀም ትችላላችሁ፣ ብዛቱ ማለት ነው። ከዛ ውጭ እኔ የተጠቀምኩትን መጠን ግን comment ላይ እሱን አስቀምጥላችኋለሁ። በመሀል በመሀል peanut butter ኡን ልክ እኔ እንዳረኩት እያደረግን መጨረሻም ላይ ትንሽ ካደረግን በኋላ በምትፈልጉት ቅርጽ ካረጋችሁ በኋላ መታ መታ እናደርገውና አየር አስወጥተን በ350 ዲግሪ ላይ ቢያንስ ለ35 ደቂቃ እናስገባዋለን ማለት ነው። እሱን ካስገባው በኋላ ደግሞ እዚህ ጋር እንደምታዩት ቆንጆ በጣም የሚጣፍጥ የለብ ለብ ፍርፍር እንሰራለን። መጀመሪያ ያደረግኩት ቅመም የ cumin powder እና የጦስኝ ቅጠል በትንሽ ዘይት ጠበስ ጠበስ አደርገዋለሁኝ። ይሄ በኋላ ላይ በጣም ቆንጆ የሆነ የሚጣፍጥ ፍርፍር ወይም የለብ ለብ እንድናገኝ ይረዳናል። እዚህ ጋር የተረፈ የነበረኝ ድንች የተቀቀለ ስለነበር እሱን ተጠቀምኩ እንጂ ግዴታ የተቀቀለ መሆን አይጠበቅበትም። ገንፈል ማድረግ ትችላላችሁ እናንተ። ከፈለጋችሁም ደግሞ ጥሬውን ጠብሳችሁ መጠቀም ትችላላችሁ። ለስራው እንዲያመቻችሁ ደግሞ ከፈለጋችሁ በ oven ጠብሳችሁ መጨረሻ ላይ ድንቻችሁን መጨመር ትችላላችሁ። ኧረ እንደውም ድንችንም አለመጠቀም ትችላላችሁ። ዋናው ግን እኔ ያው ድንች እንደምወድ መቼስ ታውቃላችሁ። እስካሁን ቆንጆ እንዲሆንልን በኋላ ላይ ለብለባችን በማሰብ ነው የጨመርኩት። እናንተም ከምትወዱ ከሆነ ብትጨምሩበት ብዬ አስባለሁኝ። ከዛ እንግዲህ እንዳያችሁት ድንቼን ምንም ሳልነካው ከቅመሞቹ ጋር ለተወሰነ ደቂቃ ከተጠበሰልኝ በኋላ ቀይ ሽንኩርትን የጨመርኩት፣ ደቀቅ ብሎ የተከተፈ ቀይ ሽንኩርት ጨምራለሁ። እዚህ ጋር ደግሞ ያዘጋጀሁት የበርበሬ ድልህ አለኝ። ወይም ደግሞ እናንተ ይሄንን የማትጠቀሙ ከሆነ በዚህ ሰዓት ትንሽ በርበሬ ማድረግ እንችላለን። ትንሽ በርበሬ ያልኩበት ዋነኛው ምክንያት በጣም እንደ ፍርፍር አይደለም የምንሰራው። ስለዚህ ለብ ለብ ስለሆነ አነስ ያለች በርበሬ እናደርግና እንግዲህ ማቁላላት ነው። የኔ ድልህ ተቁላልቶ የወጣለት ስለሆነ ረጅም ሰዓት አይፈጅብኝም። ከዚህ በፊት እንግዲህ ያንን ቪዲዮ ካላያችሁት እሱን እንድታዩ ጋብዛችኋለሁ፣ ሳዘገጃጅ የነበረውን ማለት ነው። ነጭ ሽንኩርትና ዝንጅብል ጨምራለሁኝ ወደ ድንቼ ማለት ነው። ለተወሰነ ደቂቃ አብረው እንዲጠበሱ ጣዕማቸው እንዲይዙ ካደረግኩ በኋላ ቲማቲም ነው የምጨምረው። ቲማቲሜ ቢያንስ አራት አካባቢ ይሆናል። በትልቁ እንደዚህ ቆራርጬ አዘጋጀቻቸዋለሁ። ለተወሰነ ደቂቃ እንዳልኳችሁ ለብ ለብ ነው የምናደርገው። ስለዚህ ለተወሰነ ደቂቃ እሳት ላይ እናቆየዋለን። እዚህ ጋር እየጨመርኩ ያለሁት ትንሽዬ መጥበሻ ቅጠል ነው። ያው ቆንጆ ጣዕም እንደሚሰጥልን እንግዲህ እናውቃለን። ደቆ የተከተፈ መጥበሻ ቅጠል። ከዛ እንግዲህ ቲማቲማችን የምንፈልገው የመብሰል መጠን ላይ ሲደርስልን ቁንዶ በርበሬና ጨው ጨምራለን። ከዛ በጣም እሳቱን እስከ መጨረሻው ብንችል እስከ መጨረሻው ፍርፍር ስናፈረፍር እንዳይቦካብን እናደርግና እንጀራችንን እየጨመርን ማፈርፈር ነው። ከዛ ትንሽ ካፈረፈርኩት በኋላ እንግዲህ ላላ እዛው ላላ እንዳለ አቮካዶ ጨምርበታለሁ። እኔ ይሄ እንቁላል ፍርፍር ስንበላ ያለውን አይነት texture ነው የሚሰጠን። ከዛ ውጪ አቮካዶና እንጀራን አንድ ላይ ሞክራችሁት የማታውቁ ከሆነ በእውነት በጣም የሚጣፍጥ ነገር ነውና ብትሞክሩት በጣም ደስ ይለኛል። በተለይ አቮካዶ በድርቆሽ እኔ በጣም የምወደው ምግብ ነው። ቁርስ ላይ በጣም ነው የምጠቀመው አንዳንዴ ቆንጆ ነው እና እንደዚህ አፈርፍራችሁ ተመገቡት ለማለት ፈልጋለሁ። እንዲያምርላችሁ እንግዲህ ከላይ ማሳመሪያ ከፈለጋችሁ fresh ነጭ ሽንኩርት የተከተፈ እንዲሁም ትንሽ አቮካዶ ከላይ እንዲሁም ቲማቲም አድርጋችሁ ማቅረብ እንችላለን። የለብ ለብ ፍርፍራችን እንግዲህ በዚህ መልኩ ተሰርቷል። ቤት ውስጥ ባለን ነገር በቀላሉ ማለት ነው። ሁሉም ነገር ደርሷል። እንግዲህ እንደምታዩት ቀለል ያለ ቁርስን የሰራ ነው። ምንም የተለየ ወጥተን መግዛት ያለብን ነገሮች ሳይኖሩ ቆንጆ ቁርስ አቅርበናል። ኬካችን እንዳልኳችሁ 35 ደቂቃ ነው ያቆየሁት እኔ። በደንብ መጋገሪያችንን ዘይት ከቀባን ለማላቀቅ አያስቸግረንም። ብቻ በስቴኪኒ እዛው oven ውስጥ እያለ ከፍተን በስቴኪኒ ማየት ይኖርብናል። ካልበሰለ ትንሽ እንድናቆየው እንደ oven ኣችን የኃይል መጠን ስለሚለያይ የኔ በ35 ደቂቃ ቢያበስልም የእናንተ እንደዛ ላያበስል ስለሚችል እዛው እንዳለ በማየት በስቴኪኒ በማየት እንግዲህ check ማድረግ ትችላላችሁ። ቪዲዮውን አይታችሁ ከወደዳችሁት like ማድረግ አትርሱ። መልካም ሰንበት በያላችሁበት። አመሰግናለሁ።